ትናንትም አንቺ ነሽ፣ ነገም አንቺ ነሽ። ማንነትሽ የፈለገ ብትወድቅ፣ የፈለገ ብትደክም፣ የፈለገ ብታዝን አትቀየርም። ስለዚህ ለራስሽ የምትሰጪው ነገር ከአንቺ ጋር ሁሌም አብሮ ይቀጥላል ማለት። የምኖርለት ቆንጆ ነገር ሆናችሁ፣ ልጅ ወልዳችሁ የተለያያችሁ፣ አርግዛችሁ የተለያያችሁ፣ የባለቤቶቻችሁ መቀያየሩ፣ ኃላፊነት አለመሰማት፣ አለመጠየቅ፣ አለመደወል፣ አለመርዳት፣ አለማሰብ፣ ወንድ እንደ ወንድ አለመሆናቸው የሚያስጨንቃችሁ እህቶች ካላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ዛሬ የምናገርበት ርዕስ ይዤበት የመጣሁት ፕሮግራም የለንም፣ ግን የአንድ እህታችን ጥያቄ የብዙዎቻችን ጥያቄ እንደሆነ አምናለሁ እና ለእሱ ጥያቄ ብቻ ልመልስ ነው የመጣሁት። አርግዞ ባል ሲለይ ይከብዳል አይደለም? ሁላችንንም የሚያስጨንቅ ነው። እዛ ቦታ ላይ ስንደርስ እንዳከማለን ብዬ አስባለሁ። እንደውም ሳያረግዙ ቢለያዩ የተሻለ ነው። ያኔ ቀለል ይላችኋል ይመስለኛል መለያየቱ። ልጅ ሲኖር ይከብዳል አይደል? እና የእህታችን ጥያቄ ከተጋባን 3 አመቴ ነው። በዚህ 3 አመት ውስጥ ልጅ እንዲኖረን በጣም ፈልጌያለሁ፣ ፈልገናል። አሁን አልሐምዱሊላህ የ7 ወር እርጉዝ ነኝ። ነገር ግን ባለቤቴ ተቀይሮብኛል፣ ከሌላም ጋር ማውራት ጀምሯል። በዚህ ነገር ላይ እርግጠኛ ሆና ነው የጻፈችው። እና ምን ላድርግ ማለት ምን ላድርግ በቃ ምን ልሁን አይነት ነገር ነው ጥያቄው ማለት ነው። እንዴት አድርጌ ላስተካክለው ሊሆን ይችላል። ወይንስ እንዴት አድርጌ ህይወቴን ልምራ፣ አሁን ላይ ልጅ አለብኝ ሊሆን ይችላል። ብዙ ነገር ያዝላል። ውስጡ ብዙ ነገሮችን መዳሰስ ይቻላል በጥያቄው ማለት ነው። ምክንያቱም ብዙ ብዙ ሴቶች ሁላችንም ልበል እንጂ ምን ብዙ ሴቶች ይላሉ፣ አብዛኛዎቻችን ማለት ነው። እንዳልኩት ሳንወልድ መለያየት ይሻላል እና even እስቲ ፍቺ ሁሉ ጠይቀዋለች ይመስለኛል። ጥያቄውን በደንብ እየከለስኩት እና አዎ ለአላህ ብለሽ ትዳር 3 አመት ሆኖናል። እስካሁን ልጅ ሲፈልጉ ቆይቶ አሁን ግን አልሐምዱሊላህ የ7 ወር እርጉዝ ብዙ ነገር ነው የሚላት። ከሷ በፊት ስልክ ያወራል፣ ለሷ ግን ጊዜ የለውም። ብዙ ጊዜ ፍታኝ ብለዋለች፣ ግን አልፈታትም። ከተጋቡ ጀምሮ ስራ ፈታ አታውቅም። ብዙ ውለታ ውላለታለች፣ ግን በአሁኑ ሰዓት በጣም ተቀይሯል። ልጅ ምን መሆን አለበት? ስልክ መደወል ለራሱ ትቷል። ምን መሆን አለብን? ያረቢ ጨንቆኛል ትላለች። በነገራችን ላይ ይህንን message ኡን ያስተላለፈችው ጓደኛዋ ነች። እኔ specially ይሄ ነገር እሷ ጋር ቢደርስ direct ደስ ይለኛል ማለት ነው። እኔ በምለው ይፈታል ብዬ አላስብም። ምክንያቱም እንደውም የወረስነው ነገር አለ ብዬ አስባለሁ። ጥሩ ጎኖችን ከመውረስ ይልቅ ደካማ ጎኖችን ስለምንወርስ ማለት ነው። እና ልጅ ኑሮን መለያየት በጣም ነው የሚያስፈራን። እንደውም ልጅ ሳይኖር መለያየት ብያለሁ። በጣም ነው የምደጋግመው ይሄን ነገር። ለምን ልጅ ኑሮኝ ስለያይ ለምንድን ነው የሚከብደኝ? ልጅን ከማሳደግ የበለጠ እኮ ትዳር ለመምራት የማላቀውን ሰው እሱ የኔ ነው፣ ችግሩ ችግሬ ነው፣ መኖሩ መኖሬ ነው፣ ደስታው ደስታዬ፣ ሀዘኑ ሀዘኔ ነው ብዬ ህይወትን ቤትን ልመራ መንገድ ጀምሬያለሁ አይደል? ከአብራኬ ክፋይ የሚወጣውን ልጄን ምን ልሆንለት እችላለሁ? እኔ ያን ያህል ማለት ነው ምንም ለማላውቀው ሰው እሱን ለማወቅ እድል ሰጥቼ ቢያጠፋ ጥፋቱን ለማለፍ ለራሴ ትዕግስትን ሰጥቼ ብዙ ነገሮችን ተቋቁሜ ለማለፍ መስመር የጀመርኩ ሰው፣ ቤት የመሰረትኩ ሰው ከአብራኬ ክፋይ የወጣውን ልጅ ተንከባክቤ ማሳደግ አያቅተኝም፣ ሊያስፈራኝም አይገባም። ለምን ያስፈራኛል? ሊያስጨንቀኝ ሁሉ አይገባም።
አልሐምዱሊላህ ይሄ ትልቅ ኒዕማ ነው። ሰዎች በብዙ አይነት መንገድ ልጅ ያመጣሉ። አስበሽዋል? በሐራም ቢመጣ ምን ልትሆኝ ትችያለሽ? ወላ ቤተሰቦችሽ አይደሰቱም፣ ጌታሽ አይደሰትም፣ ህይወትሽ ይመሳቀላል፣ ልጁም ይመሳቀላል። ካልተፈለገ ማስወረድ ሁሉ አለ፣ ነፍስ ማጥፋት፣ አስቀያሚ ነገሮች አሉ። ከዛ አላህ አጽድቶ ሐላል በሆነ መንገድ ነፍስን ያህል ነገር አላህ ሰጠሽ እና ይሄ ትልቅ ኒዕማ ነው። በቃ የምኖርለት በህይወቴ የምኖርለት ቆንጆ ነገር በቃ ስጦታ ነው ሐቂቀተን ማለት ነው። በቃ እኔ ልኖርለት የምችለው ነገር ኖረኝ፣ በቃ ለሱ ስል እለፋለሁ ማለት ነው። ልጄን ቆሞ ሲሄድ ለማየት፣ ልጄ ፊት ለፊቴ ሲያድግ ምንም ነገር እንዳይጎልበት ስተጋ ማለት ነው። የምሰራው ለልጄ ነው፣ የምኖረው ለልጄ ነው። በቃ የምኖርለት ነገር አለ። የሆነ የህይወቴ ስጦታ ነው። በቃ በዛ ባለፍኩት መጥፎ ነገርም ላይ ይሁን ጥሩም ነገር ላይ ያገኘሁት ቆንጆ ውጤት ነው ልጄ። የባለቤትሽ መቀየር አያሳስብም ማለት አይደለም። ግን ብዙ ጊዜ በቃ እርጉዝ ሆኖ ሲለይ ወይንም ተዋልዶ ሲለይ የሚከብድና የሚጋነንበት ሁኔታ አለ። ለምን? በቃ የሚያሳስበንና የሚያስጨንቀን አንዱ ትልቁ ነገር ቢኖር ይህ ልጅ የአባት ፍቅር አጥቶ ሊያድግ ነው የምትለው ነጥብ ናት። በቃ ይህ ብቻ ነው። የአባት ፍቅር አጥቶ ሊያድግ ነው። ስለዚህ እኔ ይህንንም ክፍተት መሙላት አለብኝ ስል እለፋለሁ ማለት ነው። የአባት ፍቅርም ያኔ እንዳይሰማው አሉ ብዙ እናቶች ቆሎ እየሸጡ ሊሆን ይችላል። የሰው ቤት ተቀጥረው የቀን ስራ እየሰሩ ሊሆን ይችላል። ልብስ እያጠቡ ሊሆን ይችላል። እንጀራ እየጋገሩ ሊሆን ይችላል። ልጆቻቸውን እነሱ ሳይበሉ ልጆቻቸውን እያበሉ ትልቅ ደረጃ ላይ ያደረሱ እናቶች አሉ በዙሪያችን። ሀታ አሉ ደግሞ ሌሎችም አሉ ባሎቻቸው ኑረው ባይኖሩ የሚያሰኙ ልፍስፍሶች ማለት ነው። ኃላፊነትን መውሰድ የማይችሉ፣ ሴቲቱ እንደምን በቃ እንደ ሺ ወንዶች እንኳን ቢጨመቁ አይወጧትም እሷን። ቤቷን ስታስተዳድር፣ ኃላፊነት ስትወስድ፣ ስለወጣ ስለወረደው ነገር ስታስብ፣ ስትጨነቅ፣ ስትመራ ማለት ነው። በልቶ የሚተኛ ሁሉ አለ። በቃ መኖራቸው ትርጉም የሌለው አይነት ማለት ነው። ነገር ግን ከህይወታቸው ጋር ተሳስረው ይኖራሉ። ስለዚህ ብዙ አይነት ህይወቶች አሉ፣ ብዙ አይነት life ኦች አሉ። እዚህ ጋር በቃ አንቺ ልታስብ የሚገባው የመጣልሽን ቆንጆ ስጦታ እንዴት አድርጌ ልቀበለው፣ ነገ እንዴት ነው የሚያምረው፣ ከልጅሽ ጋር ስላለው ህይወት በቃ አሁን እኮ አዲስ የምትኖሪለት ምክንያት ተሰጠሽ። ስለዚህ لا تيأسي፣ በቃ የሱ መቀየር፣ የሱ አለመጠየቅ፣ የሱ ብዙ ነገሮችን አለማድረግ ጊዜ ተሰጥቷቸው ማለት ነው እንደየሁኔታዎቻቸው መፍትሄ ሊሰጣቸው የሚችል ነገር ነው። ያ ግን የሚሆነው አንቺ ስትረጋጊ ነው። አንቺ ማሰብ ስትችይ፣ ገብቶሻል። ለራስሽ ኃይል መስጠት ስትችይ፣ ራስሽን ስትገነቢ። ጭራሽ እሱ ይገባኛል እኮ እኔ እርጉዝ ሁኜ የመጀመሪያ ሰው ከጎኔ እንዲሆን የምፈልገው እሱን ነው አይደለ? እሱን ነው። ካልሆነስ? ካልሆነ ህይወት ይቆማል። ካልሆነ ከፋለሁ፣ ካልሆነ አዝናለሁ፣ ካልሆነ እዳከማለሁ፣ ማድረግ የምችለውን ሁሉ እንዳላደርግ ሆናለሁ። ለምን? እንደውም ይህ የተበላሸውን ማስተካከል የሚፈልግ ከሆነ ግዴታ ለራሴ ረጅም አየር ወስጄ ቀስ ብዬ አስቤ የሆነ ጠንካራ ሁኜ መቀጠል እንዳለብኝ ሊገባኝ ይገባል። ጠንካራ ስትሆኚ ማንም ይመጣል፣ እንኳን የሄደው የሌለው ይመጣል። ስለዚህ ዛሬም አንቺ ነሽ፣ ትናንትም አንቺ ነሽ፣ ነገም አንቺ ነሽ። ማንነትሽ የፈለገ ብትወድቅ፣ የፈለገ ብትደክም፣ የፈለገ ብታዝን አትቀየርም። ስለዚህ ለራስሽ የምትሰጪው ነገር ከአንቺ ጋር ሁሌም አብሮ ይቀጥላል ማለት ነው። ልጅሽ ለአንቺ ብርታት እንጂ ድክመትሽ እንዳይሆን። ሁለተኛ የባለቤትሽ መቀየር አንቺን በፍጹም ሊያዳክምሽ የሚገባ ጉዳይ አይደለም ማለት ነው። ራስሽን ብቻ አዳምጪ። በአሁኑ ሰዓት መጥቶ መጠየቅ ባለበት ሰዓት ይጠይቅ፣ እድል ስጩ፣ ያኒ ጊዜ ስጩ። በአሁኑ ሰዓት ላይ ትዳር የማይፈተንበት ሁኔታ ላይ አይደለምና ያለነው። እድል ስጩ፣ ጊዜ ስጩ ለብዙ ነገሮች ማለት ነው። Even እንኳን አሁን ፍታኝ የሚለውን ነገር ከአንደበትሽ አታውጭ። በቃ ማለት ፍታኝ አትበዩ። ፍታኝ ብለሽ እንድትጠይቂው አልልሽም። ማለት ስልክ ያወራል ምናምን ይሄ የሚባሉ ነገሮች ራሱ deeply እርግጠኛ እንኳን ብትሆኝባቸው እኮ ዘለን ፍች ላይ ከመሄዳችን በፊትም መስተካከል የሚችሉ ነገሮች አሉ። የጸጸት ጉዳይ አለ፣ ሸይጣን አሳሳተኝ አይነት ብዙ አይነት ነገሮች አሉ። ሐቂቀተን ማለት ነው። እኔ በሌላ ላይ ሌላ ጋር ሂዶብኛል የሚለው ነገር ፍቺ አርጉት አታርጉት የሚለው ነገር አያገባኝም። ግን ይህ ምክንያቱም ይሄ ምንድነው የክብር ጉዳይ ነው። ክብርሽን በምን አይነት መልኩ ማስመለስ እንደምትችይ ያንቺ ብልሃት ነው የሚጠይቀው። በፍች ነው ወይንስ በሌላ ነገር ነው? በብዙ አይነት ነገር አለ። ልትቀጩ ትችያለሽ፣ ልታስተካክዩ፣ ልታስተምሪው፣ ልትገስጩ፣ ብዙ ነገሮች ሊቀየሩ ስለሚችሉ ሄደ የሚለው ነገር አእምሮ ላይ ተቀምጦ ትዳርን ይበትናል ብዬ አላስብም። ያ ያንቺ ጥበብ ነው የሚወስነው። ግን የክብር ጉዳይ ነው ብያለሁ ማለት ነው። መመለስ ባለበት መልኩ ሊመለስ ይገባል። ያጎደፈውን ነገር ሊያስተካክል ይገባል ማለት ነው። እና እኔ ይሄን ነው የምልሽ። በቃ አንቺ ጋር ያለው ቆንጆ ነገር አለ። ሐቂቃ ያገባችሁም ሆናችሁ፣ ልጅ ወልዳችሁ የተለያያችሁ፣ አርግዛችሁ የተለያያችሁ፣ የባለቤቶቻችሁ መቀያየሩ፣ ኃላፊነት አለመሰማት፣ አለመጠየቅ፣ አለመደወል፣ አለመርዳት፣ አለማሰብ፣ ወንድ እንደ ወንድ አለመሆናቸው የሚያስጨንቃችሁ እህቶች ካላችሁ ሺህ ወንዶች ቢጨመቁ ማለት ነው እነሱ የእናንተን ግማሽ መተካት የማይችሉበት መንገድ እንዳለ ማወቅ አለባችሁ ማለት ነው። ወንድ ልጅ የትኛውን ቦታ ሄዶ አግብቶ ሊያስረግዝ ወይም ሊወልድ ይችላል። ግን እሱ ጥሎት ያለፈውን ነገር የእሱን ችግር ማለት ነው እሱ የፈጠረውን ችግር ሴቲቱ ምራቋን ዋጥ አድርጋ ተቋቁማ ያንን ልጅ አሳድጋ ትልቅ ነገር ላይ አድርሳ ለማዕረግ የምታበቃ ማናት? እናት ናት፣ ሴትነት ናት። በቃ ይሄ ውበት ነው፣ ይሄ ጸጋ ነው። በቃ አንቺ ጋር ያለ ጥንካሬ ማንም ጋር የሌለ ማለት ነው። አያገኘውም፣ ሊሆንም አይችልም።